አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የጨፋ ቲዩብ ቤተሰቦች ሰላም ጤና ይስጥልን። ይህ ጨፋ ቲዩብ ነው። ጨፋ ቲዩብ ሁልጊዜ እንደሚመኝላችሁ ሰላምና ጤና የምመኝላችሁ ውድ የሀገሬ ልጆች እንደምን አላችሁ እያልኩኝ ሁልጊዜ የምመኝላችሁን የምኞት መግለጫ ገልጽላችኋለሁ። ከዚህ በመቀጠል እንግዲህ ጨፋ ቲዩብ የእናንተ ድምፅ የሆነው፣ በእናንተ ሀሳብ የጠነከረው፣ በእናንተ ሀሳብ እያደገ የመጣው ጨፋ ቲዩብ ከስንት ጊዜ በኋላ፣ ከስንት ጊዜ ልፋት በኋላ፣ ከስንት ተስፋ መቁረጥ በኋላ አሁን monetization ሆነናል ማለት ነው። እና በጣም ደስ ብሎኛል። ይሄ ደስታ ደግሞ የእኔ ብቻ ደስታ ስላልሆነ የእናንተም ደስታ ስለሆነ ይሄን ደስታ ለመግለጽ ዛሬ ይኸው እናንተ ፊት ተሰይሜያለሁ ማለት ነው። ጨፋ ቲዩብ ያው እንደምታውቁት ከእናንተ ጋር በጨዋታ ሀሳብ በመስጠት ሰዓት ላይ ለማስሞላት አብረን ብዙ ያሳለፍናቸው ነገሮች አሉ። የተከበራችሁና የተወደዳችሁ ቤተሰቦቼ፣ እንግዲህ በዚህ ውጣ ውረድ ውስጥ መመስገን ያለባቸውን ሰዎች ለማመስገን እና ደስታዬን ደግሞ ልገልጽላችሁ፣ እናንተም ያው ደስታችሁ የእኔም ደስታ የእናንተም ደስታ ስለሆነ እንኳን ደስ አለን በጋራ፣ እኔ ደስታዬን ብቻዬን እዚሁ ቁርጥም ከማደርገው አብራችሁኝ የለፋችሁ ተመልካቾቼ እንዲሁም ጓደኞቼ፣ ቤተሰቦቼ ማለት ነው፣ ይሄን ደስታ ላካፍላችሁ መጥቻለሁ ማለት ነው። እኔ በጣም ደስ ብሎኛል። እናንተም እንኳን አብሮ ደስ አለን እላችኋለሁኝ። የተከበራችሁና የተወዳችሁ የጨፋ ቲዩብ ቤተሰቦች፣ እንግዲህ ያው ዩቲዩብ እንግዲህ ብዙ አድካሚ ነገር ነው። በተለይ አዲስ ጀማሪዎች የሆንን ዩቲዩበሮች ብዙ ነገር ስለምንረዳ ሰዓት መሙላት አለ፣ subscribe መሙላት አለ። በዚህ ላይ ብዙ የማናውቃቸው የዩቲዩብ ህጎች አሉ፣ አሰራሮች አሉ። ከጀዋል ጀዋል ደግሞ የሆነ ወይ በኮምፒውተርም በጀዋል አጠቃቀም ላይ ልዩነቶች አሉ። እነዚህን ልዩነቶች እንግዲህ ታግላችሁ monetize ስትሆኑ በጣም ነው ደስ የሚለው እና ይህን ደስታ የልፋት ዋጋ በጣም ደስ ስለሚል ይህን ደስታ ለመግለጽ ነው ከእናንተ ጋር የተሰየምኩት ማለት ነው። ያው እንግዲህ ሁላችሁንም እንኳን ደስ አለን እንላለሁ። በመቀጠል ደግሞ በሁለተኛነት እዚህ ድረስ እንድደርስ የረዱ ሰዎች፣ መመስገን ያለባቸው ሰዎች አሉ። ያው ሁላቸውንም መግለጽ ባይቻልም መመስገን ያለባቸውን ሰዎች ለማመስገን፣ ውለታቸውን መመለስ ባንችልም ምስጋናችን ልናቀርብላቸው ያው ተሰይመናል ማለት ነው። እንግዲህ ያው ዩቲዩብ ሰዓት ለመሙላት አብራችሁኝ የለፋችሁ ጓደኞች፣ አንድ ባህሪ ያለብኝ የሆነ ነገር የሆነ መሆን አለበት ካልኩ የማስገድዳችሁ አድርጉ ብዬ በግድ ሳስገድዳችሁ ሰዓት እንድታጫውቱ ሳደርጋችሁ የነበራችሁ ጓደኞቼ፣ ቤተሰቦቼ እናንተን ላመሰግን እወዳለሁ። Playlist እያሰርኩ የላኩላችሁ የለፋችሁ፣ ስማችሁን እከሌ እከሌ ብዬ ለመግለጽ ባልችልም ግን እዚህ ላይ ተሳትፎ ያላችሁ ሁላችሁም ጓደኞችም ሆናችሁ የማታውቁኝም ሰዎች የተባበራችሁኝ በአጠቃላይ ሁላችሁንም አመሰግናለሁኝ። እንዲሁም ደግሞ ያው ዩቲዩብ እንግዲህ monetization policy ላይ ብዙ ችግሮች ያጋጥሙናል እና ያን ነገር ትብብር ያደረጉልኝ፣ በቃ በሁሉም መስክ ከጎን የለቆሙ ሰዎች ለመተባበር ዛሬ እድሉን አግኝቻለሁ ማለት ነው። የተከበራችሁና የተወደዳችሁ ቤተሰቦቻችን፣ የማመሰግናቸው ሰዎች እንግዲህ ወደ እነዛ ባልፍ ይሻላል ማለት ነው። የምወቅሳቸውም ሰዎች መጨረሻ ላይ ይኖራሉ። በግን መጀመሪያ የሚመሰገኑት ሰዎች ከልብ እናመስግናቸው። የማመሰግናቸው በራሴና በተመልካቾቼ ስም ነው የማመሰግናቸው። ተመልካቾቼ በጣም የሚከበሩ ስለሆኑ ማለት ነው። በመጀመሪያ ዩቲዩብ ያው ተስፋ ያስቆርጣል። አንዳንዴ ደግሞ የመሰልቸት ባህሪ አለ። እንዳልሰለች፣ ተስፋ እንዳልቆርጥ በምክርም በሀሳብም መስተካከል ያለበትን ነገር ሲመክሩኝ የነበሩ ጓደኛሞች አሉኝ። ያው አንዳንዶቹ ስማቸውን እጠራለሁ። መረጃ ፈታ ቲዩብ አንዱ ነው። ጀማል ኤምዲ ቲዩብ፣ ራቤ ቲዩብ፣ እንዲሁም በዋናነት ደግሞ ኢትዮ ጀነራል የ AdSense አሞላል ጉዳይ ላይ ያው እሱ ቪዲዮ እየሰራ ይለቃል። የእነሱን ቪዲዮ በማየት የተሳካ monetization policy ላይ እንዲሳካልኝ እሱ ያው ኢትዮ ጀነራል የሚባለው ዩቲዩብ ቻናል አለ። Subscribe አድርጋችሁ ተጠቀሙበት። በተለይ አዲስ ዩቲዩበሮች በጣም የሚጠቅም ነገር ስላለው ነው ይሄንም ነግራችሁ፣ እኔም ስለተጠቀምኩበት ነው፣ ለእናንተም ይጠቅማችኋል። እሱ እንግዲህ አቀራረቡ ምንድነው? ሁሉም ኮድ አላቸው። እያንዳንዱ ነገሮች ያው ኮዳቸውን ማስታወስ ባልነግራቸውም እያንዳንዳቸው YT ኮዳቸው እንደዚህ ለዩቲዩብ፣ ለ AdSense፣ ለ monetization አሞላል፣ PIN አሞላል፣ እያንዳንዱ ነገር እዛ ላለላችሁ ገብታችሁ በ subscribe አድርጋችሁ አዳዲስ ነገሮችን የሚለቀውን እየተከታተላችሁ ልትጠቀሙበት ትችላላችሁ ማለት ነው። ከዛ በመቀጠል ተመልካቾች አላችሁ፣ subscribe እያደረጋችሁ የምትከታተሉኝ የሀገሬ ልጆች የማታውቁኝ ከስልጤ እስከ ጉራጌ፣ መቼም የኔ ቤት በጣም ብዙ ብሔሮችን አካቶ ነው የያዘው። ከኦሮሞም አለ። ብሔረተኝነት የለብንም።
እና ሁላችሁንም ላመሰግናችሁ እወዳለሁ። ሁላችሁንም ለዚህ እንትን ላይ ለተሳተፋችሁ ማለት ነው። ያው እኛ ያለነው የዩቲዩብ ዋዜማ monetization ፌሽታ ላይ ነን። ዋዜማ አልኩኝ እንደ ያው አንዳንድ ያፍ ወለምታ ይኖራል እና በዚህ ጉዳይ ላይ መመስገን ያለባችሁ ሰዎች ከልብ አመሰግናለሁ። ሀሳብም የሰጣችሁኝ እና እነዚህ መረጃ ፈታ ቲዩብ፣ ጀማል ኤምዲ ቲዩብ፣ ራቤ ቲዩብ፣ እንደገና ገራሚ ቻናል የሚልም ሁለተኛ አላት ራቤ ቲዩብ ማለት ነው። ኢትዮ ጀነራል በጣም ጠቃሚ ነገሮችን እንዳገኝ ረድተውኛል። ኢትዮ ጀነራል ያው በቪዲዮ መልኩ የለቃቸው ነገሮች በማየት ነው። እነዚህ ግን ከጎን የሆነው የሚስተካከለው ነገር እንዳስተካከል ምክር ሀሳብ ሲሰጡኝ የነበሩ እነዚህ ዩቲዩበሮች ናቸው። እነዚህም በእናንተ ስም እንዲሁም በራሴ ስም ላመሰግናቸው እወዳለሁኝ። በሁለተኛ ደረጃ ሊመሰገኑ የሚገባቸው ያው playlist እያጫወቱ ለጓደኞቻቸው share እያደረጉ ትብብራቸውን ማስተካከል ያለብኝን ነገር እንዳስተካከል የረዱ ጓደኞችን በሙሉ እነሱን አመሰግናለሁ። ቤተሰቦችም ጭምር ናቸው። እነሱን ከልብ አመሰግናቸዋለሁ። ክበሩልኝ እላለሁ። እንግዲህ ያው ውለታችሁን እንዴት አድርጌ እንደምመልስ አላቅም። ያው ለእናንተ ብቻ ምስጋና በቂ ነው ብዬ ነው የማስበው። በመቀጠል ያው እንግዲህ የዩቲዩብ ቻናላችን አላማ እቅድ ይኖረዋል። መቼም አንድ ዩቲዩብ ቻናል አላማና እቅድ ከሌለው ምንም የሚሰራው ነገር የለም፣ እድገትም አይመጣም። የዩቲዩብ ቻናል እንግዲህ እንደምታውቁት በአካባቢያችን ታዋቂ ዩቲዩበሮች የሉም፣ መረጃ የሚያወጡ የሉም። አዝናኝ የሆነ ነገር በእኛ ባህል፣ በእኛ ባህሪ፣ የኛን ባህሪ ተመሳስሎ አዝናኝ ኮሜዲያም ሆነ ምንም የለም። ከነዛ እንግዲህ ስለሌለ እኔ አንዱ ሆኜ ከቻልኩኝ ወይ በዜናው ወይ በኮሜዲያው አንዱን፣ ካልቻልኩኝ አንዱን ይዤ ልወጣ እችላለሁ። ጥንካሬውና እንግዲህ የእናንተ ትብብር አብሮ ከሆነ በሁሉም መስክ ልመጣ እችላለሁ ወደፊት። አሁን በዋናነት የአካባቢያችን ማህበራዊ ሚዲያ አንቂ ወይም አሳታፊ ካለመኖሩ የተነሳ ይህን እንትን ተቀላቅያለሁ። አንዳንድ ችሎታውና ብቃቱ ያላችሁም ሰዎች ተቀላቀሉኝ እላለሁ ማለት ነው። አንዳንድ ሰዎች ትኖራላችሁ። መረጃ ፈታ ቲዩብም እንደ ኤምዲ ቲዩብም ጀማል ኤምዲ ቲዩብም ማለት ነው። አዲስ ቻናሎች ነን፣ እንግዲህ አድገን እንወጣለን በሚል ተስፋ ይኖረኛል። ተስፋ አንቆርጥም። ያው በተለይ ጀማል ኤምዲ ቲዩብ ምንም አይነት ተስፋ እንዳትቆርጥ፣ ወደኋላ የሚመልስህ ነገር አንደርድሮ ወደፊት ሊያስፈነጥርህ እንደሆነ ማወቅ አለብህ እያለ ብዙ ምክሮችን ይነግረኛል። ይህን ምክሩን ይዤለታለሁ። አላማችን ያው እንደነገርኳችሁ በአካባቢያችን ያለ የማህበረሰባዊ ችግር፣ የኢኮኖሚያዊ ችግሮችን ሊፈታ የሚችል ሀሳቦችን እና ጥቆማዎችን በመስጠት እንንቀሳቀሳለን። ያው ሁልጊዜ እንግዲህ እዛው ቦታ ላይ የምንቆምበት አጋጣሚ ስለሌለ ማለት ነው። እውቀት ያለን በእውቀታችን፣ መስራት የምንችሉ ደግሞ መስራት እንዲችሉ በማገዝ እንቅስቃሴውን ለማድረግ አቅድና ዓላማ ይዘን ነው እንግዲህ የምንንቀሳቀሰው። ከዚህ በመቀጠል ያው ዩቲዩብ ቻናል እንግዲህ ስንሰራ አንዳንድ ሰባሪ ልጆች አላችሁ። ለምሳሌ ጥሩ ሀሳብ የላችሁም፣ ምንም ነገር ማድረግ አትችሉም። ግን የምትጽፉት comment አንዳንዴ የሆነ ሰውን የሚጥል አይነት ነገር አለ። ከእንደዛ አይነት ነገር ብትታቀቡ ጥሩ ነው። እኛ ይህን ነገር እንግዲህ ያው አለፍን ብዙ ነገር። እንግዲህ ያው አስቸጋሪ ነገሩ አዲስ ለሚጀምር ሰው የሆነ ቀጭ ሲያደርጉት፣ የሆነ ነገር ሲገጥመው ወደ ኋላ መመለስ የሚሰብር ነገር፣ አንዳንድ ነገሮች ለምሳሌ መጃጃል ያስረጃል፣ ወግ ደረሰኝ፣ በቃ ስንት አባባሎች አሉ። በጣም አንዳንዶች ያስቃሉ። እነሱን ያው እኛ እየሳቅንባቸው እንገኛለን። አሁን በፊት እንደዚህ ቢሉን አዲስ እንደጀመርን የሆነ የመሰበር ባህሪ እያመጣን ነበረ። እንደዚህ አይነት ሰዎች ግን ለምን እንደዛ ታደርጋላችሁ? አበረታቱን። እኛ ያ እንግዲህ ዩቲዩብ ቻናል ለሁሉም ነገር ጠቃሚ ነው። በተለይ በእኛ አካባቢ እንዳልኳችሁ የእኛን ማህበረሰብ ችግር ሊያወጣ የሚችል ነገር ስለሌለ እንድናወጣ እገዛችሁ ያስፈልገናል። እገዛችሁ ነው እኛ የምንጠይቀው። እና ያው ጨፋ ቲዩብ ቤተሰቦች ደግሞ በጣም ምክር የሚሰጡን የሀገራችን ልጆች አሉ። በጣም ጠቃሚ የሆነ ነገር በግልም እየገቡ እንትን ይላሉ። እነዛን ማመስገን አለብኝ። ክበሩልኝ ብያለሁ። አመሰግናለሁ ከልብ። ከዚህ በመቀጠል ምንድነው አሁን ጨፋ ቲዩብ ለጨፋ ቲዩብ ወዳጆች እና ተመልካቾች ማለት ነው አንድ challenge ይሰጣል። ያው challenge ነገር ሳይሆን ሀሳባችሁን በቪዲዮ እንድትልኩልን ነው። በቴሌግራም ቻናላችን በቴሌግራም account አለኝ። ቻናል አልከፈትኩም። ያው ቀስ እያልኩ ከፍታለሁ ነገሮች ሲስተካከሉ። @ጨፋቲዩብ ብላችሁ በቴሌግራም account ኤ ከ1 ደቂቃ ያላነሰ ከ2 ደቂቃ ያልበለጠ የደስታ መግለጫ እንዲሁም ሀሳባችሁንም አካታችሁ monetization ስለሆንኩኝ ደስታችሁንም እንድትገልጹ ሀሳባችሁንም እንትን እንድትሉ ላኩልኝ ማለት ነው።
ያን የላካችሁትን ደግሞ ከቻልኩ እየቆራረጥኩ፣ ያው ቪዲዮ የሚበዛም ከሆነ በጣም ብዙ ሰው ይልካል ብዬ ተስፋ አደርጋለሁ። ግን ለእናንተ መቅረብ ያለባቸው መረጥ መረጥ አድርጌ ስለማቀርባቸው በ YouTube channel እንድትልኩልኝ ስል በአክብሮት ጠይቃለሁ። ሁልጊዜም አከብራችኋለሁ፣ እወዳችኋለሁ ቤተሰቦቼ እና ከጎን የሆናችሁ ትብብር ያደረጋችሁ ሁላችሁንም ማለት ነው ከልብ አመሰግናለሁ። በመቀጠል ምንድነው ጨፋ ቲዩብ እንግዲህ በማደግ ላይ ያለ ቲዩብ ነው። የተስመነጠረ ነው። በእርግጥ ወደኋላ እንደዚህ ቀርቷል የሚባል አይነት አይደለም። በጣም እያደግን ነው አልሐምዱሊላህ። እናንተም subscribe ያላደረጋችሁ ካላችሁ subscribe አድርጉ። የሀገራችን ልጆች ደግሞ ማለት ነው ማወቅ ያለባችሁ ነገር ይሄ YouTube channel በዋናነት ጥቅሙ ለአካባቢያችን ነው። እኔም ከአካባቢያችን እንደመነሳቴ አንጻር ማለት ነው የአካባቢያችንን ችግር አሁን እንደምታዩት በፖለቲካውም በኢኮኖሚውም ከባድ ችግር እየመጣ ነው። ተደማጭ እንድንሆን በማሰብ subscribe እንደው share እያደረጋችሁ የሀገራችን ልጆች ቀዳሚ ተባባሪ ልትሆኑ ይገባል ማለት ነው። በዚህ ድምጽ የምትሆኑት እናንተም ናችሁ። ይሄ የኔ ድምጽ ብቻ አይሆንም፣ የእናንተንም ድምጽ ሊያስተጋባ የሚችል ስለሆነ እንዲያድግ አበረታቱ የሚል ሀሳብ አለኝ። Share፣ subscribe ማድረጋችሁን፣ like፣ እንደገና comment ደግሞ ዋናው ነገር አንድ comment አላልፍም፣ የሁላችሁንም comment አነባለሁ። ምክንያቱም comment ኣችሁ ለኛ የሚጠቅመን ነገር ስለሆነ ማለት ነው። ስለዚህ በ comment ኣችሁ እንድታበረታቱ ስል ጠይቃችኋለሁ። እነ መጃጃል ያስረጃል ብላችሁ የምትኮምቱ ሰዎች ደግሞ ያው መጃጃል እንዲያውም አያስረጅም ነው ብዬ የምነግራችሁ። ለእኛ ጥንካሬያችን አልፈናል። እንግዲህ የእናንተን ሀሳብ የሚሰብረን አይነት ነገር ስላልሆነ ባይሆን ባይሆን ወደ ጥሩ አመለካከት እንድትመጡና የማህበራዊ ሚዲያን ጥቅም እንድትረዱ ስንል ምክራችንን እንገልጻለን። ያው እያረዘምኩባችሁ ነው ያለሁት። Like፣ share፣ subscribe ማድረጋችሁን ለጓደኞቻችሁ ለቤተሰቦቻችሁ መላካችሁን እንዳትረሱ። ቪዲዮውንም በቴሌግራም ቻናላችን መላካችሁን እንዳትረሱ፣ ላኩልን፣ ይደርሰናል ማለት ነው። እኛ ደግሞ የእናንተን ሀሳብ እዚህ እያመጣን ለማቅረብ ተዘጋጅተናል። እንዲሁም ደግሞ ሀሳብ ካላችሁ መቅረብ አለበት በዚህ በጨፋ ቲዩብ የአካባቢያችን እንዲህ እንዲህ አይነት ነገር መቅረብ አለበት የምትሉት ነገር ካለ እናቀርባለን። ማህበራዊ ሚዲያ ለማህበረሰብ ማንቂያ በጣም ጠቃሚ ስለሆነ ከዚህ አኳያ ነው እያየን ያለ ነው። Subscribe ማድረግ እንዳትረሱ። የደወል ምልክቷን ደግሞ ንኳት። ሁልጊዜ የምንለቀው ነገር ወዲያው እንዲደርሳችሁ notification እንዲያሳውቃችሁ ማለት ነው። ከልብ አመሰግናለሁ። የተከበራችሁና የተወደዳችሁ የጨፋ ቲዩብ ቤተሰቦች ሁሌም ሰላምና ጤና የምመኝላችሁ ውድ የሀገሬ ልጆች እንደምን አላችሁ በሚለው ሰላምታ እሰናበታችኋለሁ። ሰላማችሁ ይብዛልኝ በያላችሁበት። አሰላሙ አለይኩም ወራህመቱላሂ ወበረካቱ።